ጌታችን ኢየሱስ ክርስቶስ ማስተማር ሲጀምር ስንት ዓመቱ ነበር? ምዕራፍና ቁጥሩን ተናገሩ ይላል።
ለ 3 ዓመት ከ3።
ጸናጽል።
ጸናጽል በትክክል ተመልሷል። በትክክል ተመልሷል። በመጽሐፈ ኢዮብ ላይ የተጻፉት ሶስቱ የኢዮብ ባልንጀሮች ባልዳዶስ፣ ኤልፋዝ እና ሶፋር ናቸው። እውነት ሐሰት?
ከእግዚአብሔር ጋር ለመነጋገርና ታቦተ ጽዮንን ለመቀበል።
መ በ326 በአርዮስ ምክንያት።
ለ መጽሐፈ ጦቢት በትክክል ተመልሷል።
እውነት።
ጳጳስ።
ጳጳስ። ሐሰት በትክክል ተመልሷል።
ማርያም።
እውነት።
መልስ እናያለን። መ በ326 በአሪዮስ ምክንያት አልተመለሰም። ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ ኢቲአርቲ ሚዲያ ነው። ፕሮግራሙ ደግሞ ማዕዶት የጥያቄና መልስ ውድድር ነው። ዛሬም እንግዲህ ሳምንታችንን ጠብቀን ተገናኝተናል። እናንተም በየቤታችሁ ሆናችሁ ይህንን ፕሮግራም እንግዲህ እየተከታተላችሁ መንፈሳዊ እውቀታችሁን እንድታዳብሩ ይህንን ፕሮግራም ወደ እናንተ አቅርበናል። ዛሬም እንግዲህ በባለፈው ጊዜ በመጀመሪያው ዙር አልፈው ዛሬ ሁለት ተወዳዳሪዎች እዚህ ይገኛሉ። በእኔ በስተግራ በኩል ሳሙኤል እና ሜላት ይገኛሉ። በእኔ በስተቀኝ በኩል ደግሞ ሹመትና ሊያ ይገኛሉ። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። በጣም ጥሩ። ትንሽ ያው ቆይተን ነበር በአንዳንድ ምክንያቶች። አሁን ላይቋረጥ እንግዲህ በቅርብ ጊዜ ይሄኛውን ዙር ልንጨርስ አሸናፊውንም ለይተን እንግዲህ የመጨረሻው ውድድር በቀጥታ ስርጭት ብዙ ሰው ተገኝቶበት ውድድሩን እናደርግ ይሆናል። እንግዲህ መልካም እድል እንመኝላችኋለን። እንግዲህ የዛሬው መርሃ ግብራችን አራት ዙሮች ናቸው ያሉት። አራት ዙሮች። የመጀመሪያው ዙር አጠቃላይ መንፈሳዊ እውቀት በምርጫ ነው። 10 ጥያቄዎች አሉ። አምስት አምስት ይደርሳቸዋል። ስለዚህ እያንዳንዱ አምስት አምስት ነጥብ ይኖረዋል ማለት ነው። ሁለተኛው ዙር እውነት ወይንም ሐሰት፣ እሱም እንደዛው አምስት ጥያቄ አምስት አምስት ነጥብ ይኖረዋል። ሶስተኛው ዙር ዳሽ ሙላ ወይ ደግሞ ባዶውን መሙላት ነው። እሱም አምስት ጥያቄ አምስት አምስት ነጥብ ይኖረዋል። የመጨረሻው በምልክት መግለጽ ነው። እሱም አምስት አምስት ጥያቄ አምስት አምስት ነጥብ ይኖረዋል። ስለዚህ አጠቃላይ 100 ነጥብ ይኖራል ማለት ነው። ከ100 ነጥብ የተሻለ ያገኘ ወደ ቀጣይ ዙር ይሄዳል። ምናልባት ነጥባችሁ እኩል የሚሆኑ ከሆነ ደግሞ ቀድሞ በመለሰ በጥያቄ እንለያለን ማለት ነው። ግልጽ ነው አይደል? ስለዚህ ቀጥታ ወደ ጥያቄ መግባት እንችላለን። እንግዲህ ውድ ተመልካቾቻችን ካፍታ በኋላ ተመልሰን እንመጣለን። ቻናሉ ኢቲአርት ሚዲያ ነው። ኢቲአርት ሚዲያን subscribe ማድረግ ይህንና መሰል ፕሮግራሞችን ማግኘት ትችላላችሁ። እኔ ምን ያህል በንቲ ከመላው የኢቲአርት ሚዲያ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ እናደርጋለን። መልካም ቆይታ። ተመልሰን መጥተናል። የምንገኘው የመጀመሪያው ዙር ውድድር ላይ ነው። 10 ጥያቄዎች አሉ። ከ10ሩ እናንተ ደስ ያላችሁን ቁጥር እየጠራችሁ ትጠየቃላችሁ ማለት ነው። እስቲ ከሁለታችሁ ማን ይጀምር? እነሱ ይጀምሩ። እሺ፣ እድሉን ለነ ሹመትና ሊያ ተሰጥቷል። ጥያቄ ቁጥር ምረጡ ከ1 እስከ 10።
7።
ጥያቄ ቁጥር 7። ጥያቄ ቁጥር 7። ለመጀመሪያ ጊዜ እግዚአብሔር ይፍታ በማለት የተናገረው አባት ማን ነው? ሀ ታላቁ ሊቅ ቅዱስ ኤፍሬም ሶርያዊ፣ ለ ታላቁ ሊቅ ቅዱስ ዮሐንስ፣ ሐመሩ ሐ ታላቁ ሊቅ ቅዱስ ዲሜጥሮስ፣ መ ታላቁ ሊቅ ቅዱስ ጊዮርጊስ ዘጋስጫ።
ሐመሩ ሐ ታላቁ ሊቅ ቅዱስ ዲሜጥሮስ።
ሐመሩ ሐ ታላቁ ሊቅ ቅዱስ ዲሜጥሮስ። መልስ እናያለን። ሐመሩ ሐ ታላቁ ሊቅ ቅዱስ ዲሜጥሮስ በትክክል ተመልሷል። ጥያቄ ቁጥር ምረጡ።
5።
5 ቁጥር። ጌታ 40 ቀንና ሌሊት የጾመው በገዳመ ቆሮንቶስ ነው። ለመሆኑ ቆሮንቶስ የምን ቃል ነው? ትርጉሙስ ምንድን ነው? ሀ 40 ማለት ነው። ለ ሱባኤ ማለት ነው። ሐመሩ ሐ የድህነት ቦታ ማለት ነው። መ የጸሎት ቦታ ማለት ነው።
መ የጸሎት ቦታ።
መ የጸሎት ቦታ ማለት ነው። መልስ እናያለን። አልተመለሰም። ሀ 40 ማለት ነው።
ትርጉሙ የላቲን ቃል ሲሆን ትርጓሜውም 40 ማለት ነው። ጥያቄ ቁጥር
3።
ጥያቄ ቁጥር 3። የኢትዮጵያ መጽሐፍ ቅዱስ ማህበር በይፋ የተቋቋመው በስንት ዓመተ ምህረት ነው? ሀ በ1950 ዓመተ ምህረት፣ ለ በ1955 ዓመተ ምህረት፣ ሐመሩ ሐ በ1966 ዓመተ ምህረት፣ መ በ1960 ዓመተ ምህረት።
ሀ 1950።
ሀ 1950 ዓመተ ምህረት። መልስ እናያለን። ሀ 1950 ዓመተ ምህረት አልተመለሰም። መልሱ በ1960። ሁለተኛ ጥያቄያቸው
10።
10 ቁጥር። የቃና ዘገሊላ ክብረ በዓል የሚከበረው በስንተኛ ወርና ቀን ነው? ሀ በስድስተኛ ወር በ12ኛው ቀን፣ ለ በአምስተኛ ወር በ12ኛው ቀን፣ ሐመሩ ሐ በአምስተኛ ወር በ11ኛው ቀን፣ መ በአራተኛ ወር በ10ኛው ቀን።
ለ።
ለ በአምስተኛ ወር በ12ኛው ቀን። መልስ እናያለን። በአምስተኛ ወር በ12ኛው ቀን በትክክል ተመልሷል። ጥያቄ ቁጥር ምረጡ።
1።
ጥያቄ ቁጥር 1። ነቢዩ ዳንኤል ለጣዖት ከሚሰዋው ምግብ በልተን እንዳንረክስ 10 ቀን ብቻ በጥራጥሬ ፈትነን ያለው ማን ነው? ሀ ዮአኪን፣ ለ ሜልዳር፣ ሐመሩ ሐ ቴራስ፣ መ ዮሐና።
ሐመሩ ሐ ቴራስ።
ሐመሩ ሐ ቴራስ። መልስ እናያለን። ሐመሩ ሐ ቴራስ አልተመለሰም። ለ ሜልዳር። ይህ በትንቢተ ዳንኤል ምዕራፍ 1 ከቁጥር 12 ላይ ይገኛል። የመጽሐፍ ቅዱስ ክፍል እዛ ላይ ሙሉ ታሪኩን ማግኘት ትችላላችሁ። አልተመለሰም። ወደ ቀጣይ እንሄዳለን። ጥያቄ ቁጥር
4።
ጥያቄ ቁጥር 4። ጉባኤ ኒቂያ የተካሄደው በስንት ዓመተ ምህረት በማን ምክንያት ነው የተካሄደው? ሀ በ326 ዓመተ ምህረት በታኦስ ምክንያት፣ ለ በ325 ዓመተ ምህረት በኔስጥሮስ ምክንያት፣ ሐመሩ ሐ በ325 ዓመተ ምህረት በአሪዮስ ምክንያት፣ መ በ326 ዓመተ ምህረት በአሪዮስ ምክንያት።
መ በ326 በአርዮስ ምክንያት።
መ በ326 በአሪዮስ ምክንያት። መልስ እናያለን። መ በ326 በአሪዮስ ምክንያት አልተመለሰም። በ325 ዓመተ ምህረት በአሪዮስ ምክንያት የተካሄደው። ጥያቄ ቁጥር
9።
ጥያቄ ቁጥር 9። ጌታችን በምድር ላይ ተመላልሶ ያስተማረው ለምን ያህል ጊዜ ነው? ወይም ለምን ያህል ጊዜ ነበር? ሀ 3 ዓመት ከ4 ወር፣ ለ 3 ዓመት ከ3 ወር፣ ሐመሩ ሐ 3 ዓመት ከ2 ወር፣ መ 3 ዓመት ከ1 ወር።
ለ 3 ዓመት ከ3 ወር።
ለ 3 ዓመት ከ3 ወር። መልስ እናያለን። ለ በትክክል ተመልሷል። 3 ዓመት ከ3 ወር። ጥያቄ ቁጥር
6።
ጥያቄ ቁጥር 6። የሊቀ መልአኩ የቅዱስ ሩፋኤል ተራዳይነት በሰፊው የተነገረበት መጽሐፍ የቱ ነው? ሀ መጽሐፈ ኢያሱ፣ ለ መጽሐፈ ጦቢት፣ ሐመሩ ሐ መጽሐፈ ሩት፣ መ መጽሐፈ ዕንባቆም።
ለ መጽሐፈ ጦቢት።
ለ መጽሐፈ ጦቢት። መልስ እናያለን። ለ መጽሐፈ ጦቢት በትክክል ተመልሷል።
2።
ጥያቄ ቁጥር
ጥያቄ ቁጥር 2። እስራኤላውያን ከኢያሱ ጋር በመሆን የኢያሪኮን ግንብ ለማፍረስ ከተማውን የዞሩት ስንት ጊዜ ነው? ሀ 8 ጊዜ፣ ለ 7 ጊዜ፣ ሐመሩ ሐ 6 ጊዜ፣ መ 4 ጊዜ።
ለ 7 ጊዜ።
ለ 7 ጊዜ። መልስ እናያለን። ለ 7 ጊዜ በትክክል ተመልሷል። በመጽሐፍ ቅዱስ በመጽሐፈ ኢያሱ ምዕራፍ 6 ቁጥር 15 እስከ 16 ላይ ይህንን ታሪክ በሰፊው እናገኛለን። ጥያቄ ቁጥር 8።
8።
ጥያቄ ቁጥር 8። እንደ ቤተ ክርስቲያናችን አስተምሮ እና እንደ መጽሐፈ ሄኖክ መጋቤ ብርሃናት በመባል የሚታወቀው መልአክ ማን ነው?
እንደ ቤተክርስቲያናችን አስተምሮና እንደ መጽሐፈ ሄኖክ መጋቤ ብርሃናት በመባል የሚታወቀው መልአክ ማን ነው? ሀ ሊቀ መልአኩ ቅዱስ ዑራኤል፣ ለ ሊቀ መልአኩ ቅዱስ ራጉኤል፣ ሐመርዋ ሊቀ መልአኩ ቅዱስ ሩፋኤል፣ መ ሊቀ መልአኩ ቅዱስ ፋኑኤል።
ለሊቀ መላኩ ቅዱስ ራጉኤል።
ለሊቀ መልአኩ ቅዱስ ራጉኤል። መልስ እናያለን። በትክክል ተመልሷል። ለሊቀ መልአኩ ቅዱስ ራጉኤል። ይህ ዙር እንግዲህ ደስ በሚል ሁኔታ እንደዚህ ጨርሰናል። ወደ ቀጣይ ዙር እንሄዳለን። ሁለተኛው ዙር እውነትና ሐሰት፣ ሐሰት የቱ ነው፣ እውነት የቱ ነው እያለን እንማማራለን። አሁንም አብራችሁን ቆዩ። ተመልሰን መጥተናል። አሁን የምንገኘው ሁለተኛው ዙር ላይ ነው የምንገኘው። ሁለተኛው ዙር እውነት ወይንም ሐሰት በማለት የሚመለስበት ነው። ቅድም እናንተ ጀምራችኋል። አሁን ደግሞ ተራ እናንተ ነው። ጥያቄ ቁጥር ምረጡ።
4።
4። ጥያቄ ቁጥር 4። በመጽሐፈ ኢዮብ ላይ የተጻፉት ሶስቱ የኢዮብ ባልንጀሮች ባልዳዶስ፣ ኤልፋዝ እና ሶፋር ናቸው። እውነት ሐሰት?
እውነት።
እውነት። መልስ እናያለን። እውነት በትክክል ተመልሷል። በትክክል ተመልሷል። መጽሐፈ ኢዮብ ሙሉ ታሪኩን ብናነብ ይህንን ታሪክ እናገኛለን። ጥያቄ ቁጥር
10።
10። ጳውሎስና መጥምቁ ዮሐንስ ከ12ቱ ሐዋርያት መካከል ይመደባሉ። እውነት ሐሰት?
ሐሰት።
ሐሰት። መልስ እናያለን። ሐሰት። እነማን ናቸው የሚለው ማቴዎስ ምዕራፍ 10 ቁጥር 2 እስከ 4፣ የሐዋርያት ሥራ ምዕራፍ 1 ከ12 እስከ 14 ላይ በሰፊው እናገኛለን። ሐሰት በትክክል ተመልሷል። እሺ።
ቁጥር 1።
ጥያቄ ቁጥር 1። ኢየሱስ ክርስቶስ 40 ቀንና ሌሊት ከጾመ በኋላ ድል ያደረጋቸው ሶስቱ ታላላቅ ኃጢአቶች ስስት፣ ትዕቢት፣ ገንዘብ መውደድ ናቸው። እውነት ሐሰት?
እውነት።
እውነት። መልስ እናያለን። እውነት በትክክል ተመልሷል። ስስት፣ ትዕቢት፣ ገንዘብ መውደድ እነዚህን ድል አድርጓል። ማቴዎስ 4 ምዕራፍ 1 ቁጥር እስከ 15 ላይ በሰፊው እናገኛለን። ጥያቄ ቁጥር ምረጡ።
8።
ጥያቄ ቁጥር 8። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የካቶሊክ አብያተ ክርስቲያናት ሰባቱን ምስጢራት የቤተክርስቲያን የሚቀበሉ ናቸው። እውነት ሐሰት?
እውነት።
እውነት። መልስ እኒ እውነት በትክክል ተመልሷል። በትክክል ተመልሷል። የኦርቶዶክስ አብያተ ክርስቲያናትና የካቶሊክ አብያተ ክርስቲያናት እነዚህን ሰባቱን ምስጢራት ይቀበላሉ። ጥያቄ ቁጥር
3።
3። ሐና ጌታ በተወለደበት ዘመን በጾምና በጸሎት ተወስና ትኖር የነበረችው የ84 ዓመቷ የፋኑኤል ልጅ ነች። እውነት ሐሰት?
ሐሰት።
ሐሰት። መልስ እናያለን። እውነት። ሐና ወይንም ነቢይት እውነት ነው። ሉቃስ ምዕራፍ 2 ቁጥር 37 እስከ 38 ላይ እናገኛለን። ጥያቄና መልስ ያው ለማሳሳት ስለሆነ የሚመጣው በደንብ እያስተዋላችሁ። ጥያቄ ቁጥር 7።
7።
ቤተ ክርስቲያናችን ዶግማዋ ፍጹም የማይሻር ስርዓቷ ያማረ ነው ስንል ቀኖና ማለት የማይለወጥ የማይሻር ማለት ሲሆን ዶግማ ማለት ደግሞ እንደ አስፈላጊነቱ በቅዱስ ሲኖዶስ የሚሻሻል ማለት ነው። እውነት ሐሰት?
ሐሰት።
ሐሰት። መልስ እናያለን። በትክክል ተመልሷል። ዶግማ ማለት የማይለወጥ የማይሻር ማለት ሲሆን ቀኖና ማለት ደግሞ እንደ አስፈላጊነቱ በቅዱስ ሲኖዶስ የሚሻሻል ማለት ነው። ጥያቄ ቁጥር ምረጡ።
6።
ጥያቄ ቁጥር 6። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ጲላጦስ ያጻፈው ጽሑፍ የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነው። እውነት ሐሰት?
ሐሰት። ሐሰት።
ሐሰት። መልስ እናያለን። እውነት። የአይሁድ ንጉሥ የናዝሬቱ ኢየሱስ ዮሐንስ 19:19 ላይ ተጽፏል። አልተመለሰም። ጥያቄ ቁጥር
ስንት ነው?
6 ተጠይቀዋል።
9።
9። ሙሴ ከዮቶር ሴት ልጅ የወለደው ልጆች ጌርሳሞ፣ ዮሐንስ እና አላዛር ይባላሉ። እውነት ሐሰት?
ሐሰት።
ሐሰት። መልስ እናያለን። ሐሰት። ሚስቱ ሲጳራ ስትባል የወለዳቸው ልጆችም ጌርሳሞና አላዛር ይባላሉ። በግምት ነው የመለስከው።
ዮሐንስ የሚለው አይሆንም ማለት ነው። ሌሎቹ አላዛርና እንደዚህ ነው።
ዮሐንስ በወቅቱ የሚመጣ ስም አይደለም። ጥያቄ ቁጥር
ስንት? 2።
2። በዘመነ ብሉይ በሲኦል የነበሩ ሰዎች በሙሉ በኢየሱስ ክርስቶስ ሞት ምክንያት ወደ ገነት ገብተዋል። እውነት ሐሰት?
እውነት።
እውነት። መልስ እናያለን። በትክክል ተመልሷል። ይህ ማለት ጌታችን እንግዲህ በአዲስ ኪዳን የምንለው ክርስቶስ ከመጣ በኋላ ስለሆነ በብሉይ ኪዳን ክርስቶስ ዓርብ ዕለታ ወደ ሲኦል ሲወርድ ሲኦልን በርብሮ ሙሉ ሲኦል ውስጥ የነበሩ ነፍሳትን አውጥቷቸዋል ብሎ መጽሐፍ ቅዱስ ያስተምረናል። በትክክል ተመልሷል። የመጨረሻ ጥያቄ 5።
5።
ትንቢተ ሶፎንያስ 2:12 ላይ ምዕራፍ 2:12 ላይ እናንተ ኢትዮጵያውያን ደግሞ በሰይፌ ትጋደላላችሁ ይላል። እውነት ሐሰት?
እውነት።
እውነት። መልስ እናያለን። እውነት በትክክል ተመልሷል። እጅግ ደስ የሚል ውድድር ነበር። ወደ ሶስተኛው ውድድር እንሄዳለን። ሶስተኛው ዙር ምንድን ነው? ዳሽሙላ ወይንም ደግሞ በጎደለው መሙላት ነው። ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ተመልሰን መጥተናል። አሁን የምንገኘው ሶስተኛው ዙር ውድድር ላይ ነው። ቅድም እነ ሳሚ ጀምረዋል። አሁን ደግሞ እነ ሹመት ይጀምራሉ። አንድ ቁጥር ምረጡ ከ1 እስከ 10።
1።
እሺ፣ ጥያቄ ቁጥር 1፣ ጌታችን ኢየሱስ ክርስቶስ ማስተማር ሲጀምር ስንት ዓመቱ ነበር? ምዕራፍና ቁጥሩን ተናገሩ ይላል።
30 ዓመቱ፣ ምዕራፍ የማቴዎስ ወንጌል ምዕራፍ 3 እና የሉቃስ ወንጌል ምዕራፍ 3።
የማቴዎስ ወንጌል ምዕራፍ 3።
ምዕራፍ 3።
መልስ እናያለን። 30 ዓመቱ ነበር፣ በትክክል ተመልሷል። የማቴዎስ ወንጌል አሻሽለ የሉቃስ ወንጌል ብላል። እሺ፣ ሙሉ ነጥብ እንሰጣለን። በትክክል ተመልሷል። ጥያቄ ቁጥር
3።
ጥያቄ ቁጥር 3፣ ፕሮቴስታንቶች ኢየሱስ ክርስቶስ አማላጅ እንደሆነና የሮሜን መልእክት በመጥቀስ ይናገራሉ። ለመሆኑ ይህ አንቀጽ ወይ ደግሞ ይህ ምዕራፍ ስንት ቁጥር ላይ ይገኛል?
ሮሜ ምዕራፍ 9።
ሮሜ ምዕራፍ 9
ከቁጥር 10።
ከቁጥር 10። ሮሜ ምዕራፍ 9 ከቁጥር 10። መልስ እናያለን። ሮሜ 8 ምዕራፍ 8 ከቁጥር 34 አልተመለሰም። ሞክራል። አንድ ቁጥር ነው የሳትከው። እሺ፣ ጥያቄ ቁጥር
7።
ጥያቄ ቁጥር 7፣ ትንቢተ አሞጽ ምዕራፍ 9 ቁጥር 7 ላይ ያለው ኃይለ ቃል ምን የሚል ነው?
ይለፍ።
ይለፋችሁ። እሺ፣ መልሱ እናያለን። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያዊ ልጆች አይደላችሁምን የሚል ነው። እሺ፣ አልተመለሰም። ጥያቄ ቁጥር
8።
ጥያቄ ቁጥር 8፣ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ዳሽ ትወልዳለች። ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ዳሽ ትወልዳለች።
ስሜት፣ ዝሙትን።
ዝሙት። መልስ እናያለን። ሞትን ትወልዳለች። አልተመለሰም። ያዕቆብ ምዕራፍ 1 ቁጥር 15 ላይ የሚገኝ ኃይለ ቃል ነው። ጥያቄ ቁጥር
6።
ጥያቄ ቁጥር 6፣ ጌታ በተሰቀለበት ዘመን ሐናና ቀያፋ ሄሮድስና ጲላጦስን በበላይነት ይቆጣጠር የነበረው ንጉሥ ማን ነው?
ሄሮድስ።
ሄሮድስ። እሺ፣ መልስ እናያለን። ጢባሪዮስ ቄሳር ይባላል። ከ14 እስከ 37 ዓመተ ምህረት የነበረ ሰው ነው። ሉቃስ 3:1 ላይ ጥያቄውን በደንብ ካስተዋላችሁ እነሱን ይመራ የነበረ የእነሱ የበላይ ማን ነው የሚል ነው። እሺ፣ ጥያቄ
4።
4። በሐዋርያ ሥራ ምዕራፍ 5 ቁጥር 15 ላይ በጥላው ድውያንን ይፈውስ የነበረው ሐዋርያ ማን ነው? በሐዋርያ ሥራ ምዕራፍ 5 ቁጥር 15 ላይ ጳውሎስ። መልስ እናያለን። ሊቀ ሐዋርያት ቅዱስ ጴጥሮስ በትክክል አልተመለሰም። ጥያቄ ቁጥር
10 ተብሏል። 10 ተብሏል።
10። ጥያቄ ቁጥር 10። ሙሴ ወደ ሲና ተራራ በመውጣት 40 መዓልትና 40 ሌሊት የጾመው ለምን ነበር?
ከእግዚአብሔር ጋር ለመነጋገርና ታቦተ ጽዮንን ለመቀበል።
ከእግዚአብሔር ጋር ለመነጋገርና ታቦተ ጽዮንን ለመቀበል። መልስ እናያለን። የቃል ኪዳኑን ታቦት ለመቀበል በትክክል ተመልሰዋል። ዘጸአት ምዕራፍ 19 ቁጥር 7 ላይ እንዲሁም 24 ቁጥር 1 ላይ ተጠቅሷል። በትክክል ተመልሷል። ጥያቄ ቁጥር
9።
ጥያቄ ቁጥር 9። ዮሐንስ በራእይ መጽሐፉ አንድ አውሬ ከባህር ሲወጣ አይቷል። ይህ አውሬ dash ቀንዶች dash ራሶች ነበሩት።
ባለ ሰባት ራሶች።
ስንት ቀንዶች?
7።
7።
ሰባት። ሰባት ራስ ሰባት ቀንዶች። መልስ እናያለን። 10 ቀንዶችና ሰባት ራሶች ነበሩት ራእይ 13:1 ላይ። ስለዚህ ግማሽ ነው የተመለሰው። ቅድም ውጤቱን ለማደላደል እናንተ ማቴዎስ ብላችሁ ነበር መጀመሪያ፣ ሉቃስን ጨመራችሁ። ስለዚህ ሙሉ ነጥብ ሰጥተናቸዋል። ሙሉ ነጥብ እንስጣቸው። 10 ቀንዶችና ሰባት ራሶች ነበሩት ይላል። ሰባቱ ተመልሷል። ያው ለማካካስ በስምምነት አድርገነዋል። እሺ ቀጣይ።
2።
2 አልተጠየቀም። 2 ቁጥር። እናንተ አሁን የምታለቅሱ ብፁዓን ናችሁ ትስቃላችሁና። ይህንን ቃል የተናገረው ማን ነው? ምዕራፍና ቁጥሩስ?
ቃሉን የተናገረው ለስሙ አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ምዕራፍ 5 ምዕራፍ 5
ምን ምዕራፍ 5?
የማቴዎስ ወንጌል ምዕራፍ 5።
ማቴዎስ ወንጌል ምዕራፍ 5። እሺ እኔ ጌታችን ኢየሱስ ክርስቶስ በትክክል ተመልሷል። ሉቃስ 6:21 ይላል። ስለዚህ ይሄኛውን ነጥብ እንግዲህ ከኋላ ሙሉ ነጥብ እንስጥ፣ ግማሽ ነጥብ እንስጥ። ቅድም አካክሰናል። በይዋል እናሳድረው። እሺ ሙሉ ነጥብ እንስጣቸው። እሺ የመጨረሻው 5 ቁጥር። እስራኤላውያን የኤርትራን ባህር ከተሻገሩ በኋላ ከበሮ በማንሳት እግዚአብሔርን ያመሰገነችው የሙሴ እህት ስሟ ማን ነው?
ማርያም።
ማርያም። እስቲ እኔ ማርያም ትባላለች። በትክክል ተመልሷል። በትክክል ተመልሷል። ዘጸአት 2 ምዕራፍ 2 ቁጥር 4 እስከ 8 እንዲሁም ደግሞ ዘዳግም ምዕራፍ 24 ቁጥር 29 ላይ ተጠቅሷል። ሶስተኛው ዙር ይሄንን ይመስል ነበር። ወደምንለይበት ወደ አራተኛው ዙር እንሸጋገራለን። አራተኛው ዙር በምልክት መግለጽ ነው። ምንድን ነው፣ ማን ያሸንፋል የሚለውን አብረን እንከታተላለን። አብራችሁን ቆዩ። ተመልሰን መጥተናል። አሁን የምንገኘው ወደ መጨረሻው ዙር ላይ ነው የምንገኘው። የመጨረሻው ዙር በምልክት መግለጽ ይሆናል። እዚህ ውድድር አምስት አምስት ጥያቄ ይኖራችኋል። አምስቱን እንግዲህ ማን ይመልሳል የሚለውን የምናየው ይሆናል። ለእያንዳንዱ መልስ 25 ሰከንድ ይኖራችኋል ማለት ነው። በ25 ሰከንድ ውስጥ ሳትናገሩ ቃል ሳታወጡ እንደፈለጋችሁ ጥያቄዎችን እየደጋገማችሁ መናገር ትችላላችሁ። ከዛ በኋላ ውጤቱን የምናየው ይሆናል። ከእናንተ ማን ያስረዳል? አንተ ታስረዳ፣ ሹመት ያስረዳል። ከእናንተ ደግሞ ሳሙኤል፣ አንተም ታስረዳው? አዎ፣ ሳሙኤል ያስረዳላችሁ። ውድድሩን የሚጀምሩት እነማን ናቸው? እነ ሳሙኤል ትሆናላችሁ ማለት ነው። እነ ሹመት አረፍ ብላችሁ በክብር ትመለከታላችሁ። እንጀምራለን። አራተኛ ዙር ላይ እንገኛለን። አራተኛ ዙር በምልክት የመግለጽ ውድድር ነው። እንግዲህ አምስት አምስት ጥያቄ ይኖራችኋል። ከአምስቱ ከ1 እስከ 5 እና ከ6 እስከ 10 የትኛው ይሻላችኋል? ከ6 እስከ 10። 25 ሰከንድ ይኖራችኋል። በ25 ሰከንድ ውስጥ ደጋግመሽ ቃላቶችን በማውጣት መመለስ ትችያለሽ። ዝግጁ ስትሆን ንገሪኝ። ዝግጁ? እንጀምር።
መዝሙር፣ ወረብ።
ሰዓት አለቀ። ሰዓት አለቀ። ዋዜማ። ተናድሻል።
አይ አልገባኝም ያለው።
እሺ፣ እሺ፣ ወደ ሁለተኛው እንሄዳለን። እሺ።
አመላለስ፣ ጸናጽል፣
ጸናጽል በትክክል ተመልሷል። በትክክል ተመልሷል።
ድባብ፣ ጥላ፣
ትክክለኛ ቃላቶቹ መጠራት አለባቸው።
ጃንጥላ።
ጃንጥላ በትክክል ተመልሷል።
ወረብ፣
ወረብ በትክክል ተመለሰ።
መስቀል፣
መስቀል በትክክል ተመልሷል። እንዳየነው ሳሙኤልና ሜላት እንግዲህ የተጠየቁትን ጥያቄ እንግዲህ የመለሱትን አይታችኋል ማለት ነው። ውጤት በኋላ እንገልጽላችኋለን። ቀጣይ ወደ ሹመት ሊያ እንሄዳለን። አሁንም አብራችሁን ቆዩ። እሺ፣ ዝግጁ ነህ? እንጀምር።
ቤተክርስቲያን።
ቤተ ክርስቲያን በትክክል ተመልሷል። በትክክል ተመልሷል።
ማዕጠንት፣ ጽና፣
ጽና በትክክል ተመልሷል።
ማልቀስ፣ ሐዘን፣
ሐዘን፣ ሐዘን በትክክል ተመልሷል።
ጳጳስ፣
ጳጳስ።
ወረብ፣
ወረብ በትክክል ተመልሷል። እንግዲህ ውድ ተመልካቾቻችን የተጠየቁትን ጥያቄ አይታችኋል። እንዴት እንደመለሱ ሊያና ሹመትን ተመልክተናል። ወደ መጨረሻው ነጥብ ላይ እንመጣለን። እንግዲህ በምን በኩል ይለያሉ የሚለውን አብረን የምንመለከተው ይሆናል። አሁንም አብራችሁን ቆዩ። መልካም ቆይታ።
መጨረሻው ሰዓት ላይ ደርሰናል። እንግዲህ ደስ በሚል ሁኔታ የተማማርንበት እንዲሁም ደግሞ ከበድ ያሉ ጥያቄዎች የገቡበትም ያው እንግዲህ አንዱ ቡድን ወደ ቀጣይ ዙር ማለፍ ስላለበት ያው እንለያለን። በዛሬ ውድድራችን እንግዲህ በእኔ በስተግራ በኩል ሳሙኤል እና ሚላት፣ በእኔ በስተቀኝ በኩል ደግሞ ሊያና ሹመት ዛሬ ውድድር አድርገዋል። እንግዲህ ከ100 ነጥብ እነ ሳሙኤል እና ሜላት ከ100 ነጥብ 60 ነጥብ አግኝተዋል። ሞራል ስጧቸው። ሊያና ሹመት ደግሞ ከ100 ነጥብ 80 ነጥብ በማምጣት ወደ ቀጣዩ ዙር አልፋቸዋል። እንግዲህ እነሱ በፊት 11 ቡድን ነበር። አምስት ቡድን እድል ከተሰጣቸው ውስጥ መጥተው ነው ዛሬ እናንተን ያሸነፏችሁ። እንዲሁም ደግሞ እናንተን ደግሞ ምናልባት እድል ከምንሰጣቸው ሰዎች ውስጥ ከሆናችሁ ደግሞ ነጥባችሁ ታይቶ ወደ ቀጣይ ዙር የምታልፉ ትሆናላችሁ። ስለመጣችሁ እናመሰግናለን።
እናመሰግናለን።
በባለፈው ዙር ብዙዎች ደስ ብሏቸው ነበር። የሆነ ነገር ብቻ እንዲህ ያላችሁ ሙሉ እንትን መልሳችሁ ነበር። በዚህኛው ዙር ግን ያው አልቀናችሁም። ይህ ማለት የእውቀት ማነስ ምናምን ጉዳይ ሳይሆን ያው ጥያቄ ስለሆነ ጥያቄ ደግሞ ለማሳሳትም ጥያቄ ይወጣልና ያንን እንድታስቡልን እንፈልጋለን። እኔ ምን ያህል በንቲ ነበርኩኝ። ከመላው የኢቲአርት ሚዲያ ስቱዲዮ ባለሙያዎች ጋር ቆይታ አድርገን ነበር። ሊያና ሹመት በሚቀጥለው ዙር እንገናኛለን። ሳሙኤልና ሜላት ደግሞ በዚህ ውድድር ገታ ብለዋል ማለት ነው። ለነበረን ቆይታ እጅግ አድርገን እናመሰግናለን። ቻናሉ ኢቲአርት ሚዲያ፣ ፕሮግራሙ ደግሞ ማዕዶት ልዩ የጥያቄና መልስ ውድድር ነው። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ሳምንት በዚህ ሰዓት እንገናኛለን። እስከዛው ድረስ ቸር ይቆየን።